ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ከጉበት ህመም ጋር ተያይዞ አንዳንድ ሀሳቦችን እነግራችኋለሁ። በተለይ የጉበት ህመም በአሁን ሰዓት ላይ በጣም በርካታ ሰዎችን እያጠቃ፣ በርካታ ሰዎችንም ለህልፈት እየዳረገ ይገኛል። በተለይ ዛሬ የጉበት ህመም ምልክቶቹ ምንድን ናቸው? አንድ ሰው በጉበት ህመም እንዳይጠቃ ምን አይነት ጥንቃቄዎችን ማድረግ አለበት? በተለይ ከአመጋገብ ከአኗኗር ጋር ተያይዞ ለጉበት ህመም የሚያጋልጡን ነገሮች ምንድን ናቸው? ከዚህ ከጉበት ጋር በተያያዘ ዋና ዋና ነጥቦችን እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ሁኑ። ይሄን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የጉበት ህመም ምልክቶች ምንድን ናቸው? አንድ ሰው በጉበት ህመም ከተጠቃ እንዴት ማወቅ ይችላል የሚለውን እንመልከት። የመጀመሪያው ተደጋጋሚ የድካም ስሜት ካለባችሁ ነው። ይሄ እንግዲህ የድካም ስሜት ከበርካታ ነገሮች ጋር ተያይዞ ሊከሰት ይችላል። በተለይ ይሄን ያህል አድካሚ ስራ ሳትሰሩ፣ ብዙ ድካም ውስጥ የሚከት ነገር ሳይኖርባችሁ ከፍተኛ የድካም ስሜት የሚሰማችሁ ከሆነ ምናልባትም የጉበት ህመም ሊሆን ስለሚችል አንደኛው ምልክት ተደርጎ ይወሰዳል። ስለዚህ ተደጋጋሚ የድካም ስሜት ውስጥ መግባት የጉበት ህመም ምልክት ነው። ሌላው የአይን ቢጫ መሆን፣ በተለይ እንግዲህ ጉበት ግልጽ ፊት ለፊት የሚታየው አንደኛው ምልክት ይሄ ነው። ጉበታችን በሚጎዳበት በሚታመምበት ጊዜ የአይናችን ነጩ ክፍል ወደ ቢጫነት የመቀየርና አይናችን በጣም ቢጫ የመሆን ምልክትን በግልጽ ያሳያል። ስለዚህ አይናችሁ ቢጫ እየሆነ ከሄደ ይሄንንም ነገር ቆም ብላችሁ ማሰብ፣ ማየት፣ መታየት ያስፈልጋል ማለት ነው። ሌላውም በተመሳሳይ የሽንት ቢጫ መሆን ነው። እንግዲህ ልክ እንደ አይናችን ሁሉ የሽንታችን color ም ይቀየራል። ይሄ አንዳንዴ ውሃ ካለመጠጣት ጋር ተያይዞ፣ ከተለያዩ ነገሮች ጋር ተያይዞ የሽንት color ሊለወጥ ይችላል። ነገር ግን ወደ ቢጫነት የሚቀየር ከሆነ በደንብ ማስተዋል አለባችሁ። ይሄ አንዴ ብቻ ከሆነ አሁን ከምግብ ጋር ተያይዞ ወይ ከአንዳንድ ነገሮች ጋር ተያይዞ አንድ ቀን ሁለት ቀን ሊከሰት ይችላል። ተደጋጋሚ ሽንታችሁን በምትሸኑበት ጊዜ ረዘም ላለ ጊዜ ሽንታችሁ ቢጫ ሆኖ የሚቆይ የሚቀር ከሆነ ይሄም የጉበት ምልክት እንደሆነ መታወቅ አለበት። ሌላው የሰገራ መጥቆር ነው። እንግዲህ ሰገራችሁ ደግሞ ከ normal color ወጣ የሚል ከሆነ፣ በተለይ ሰገራችሁ በጣም ጥቁር ያለ ከሆነ፣ ጥቁር ከሆነባችሁ፣ ይህ ነገር ደግሞ የሚደጋገም ከሆነ፣ እንግዲህ አንዳንዴ ከአንዳንድ ምግቦች ጋር ተያይዞ የሰገራ color ሊለወጥ ይችላል። ነገር ግን ይሄ ቋሚ ሁሌ ሰገራ በምትጠቀሙ ጊዜ ሰገራችሁ በጣም ጥቁር እየሆነ የሚሄድባችሁ ከሆነ ይሄም ከጉበት ህመም ጋር ተያይዞ ሊሆን ስለሚችል መታየቱ መልካም ነው ማለት ነው። ሌላው ደግሞ የሆድ ህመም፣ ይሄ በተለይ ሆድ ህመም ኖሮት እብጠትም ተጨምሮ ካለው፣ እንግዲህ ሆዳችሁ እያበጠ እየተነፋ የሚሄድ ከሆነ፣ ሆዳችሁ እያበጠ ደግሞ ከዛ ጋር ተያይዞ ህመምም እያለው ከመጣ፣ ህመምና እብጠት ሆዳችሁ ላይ የምታስተውሉ ከሆነ ይሄኛውም የሆድ ማበጥ የሆድ ህመም ሌላኛው የጉበት ምልክት ነው። ሌላኛው ደግሞ ከፍ እያለ ሲሄድ የምግብ ፍላጎት መቀነስ ይመጣል። ምግብ እንደ ልባችሁ አለመመገብ፣ የምግብ ፍላጎታችሁ በጣም እየቀነሰ መሄድ፣ እሱም ከጉበት ጋር ይያያዛል። ከዚሁ ጋር ደግሞ ተያይዘው ከዚህ ከምግብ መፈጨት ስርዓት ጋር በተያያዘ ማቅለሽለሽ፣ ማስመለስ፣ እንደዚህ ምግብ አለመስማማት አይነት ምልክቶችም ካሉ ይሄም ከጉበት ጋር ሊሆን ይችላል። ሌላው የሰውነት ማሳከክ ነው። እንግዲህ በተለይ ጉበት የማጣራት የመስራት አቅሙ እየቀነሰ በሚሄድበት ጊዜ ቆሻሻ ሰውነት ላይ እየጨመረ ይሄዳል። የተለያዩ መርዛማ ነገሮች ወደ ሰውነት ይሰራጫሉ። ይሄ የሰውነት ማሳከክ በከፍተኛ ሁኔታ እንዲፈጠርባችሁ ያደርጋል ማለት ነው። እንግዲህ እነዚህ አሁን የነገርኳችሁ አንድ ሰው በጉበት ህመም ሲያዝ የሚያሳያቸው ዋና ዋና ምልክቶች ናቸው ማለት ነው። እነዚህን ምልክቶች ሰውነታችሁ ላይ ካያችሁ ወደ ሕክምና ተቋም ሄዳችሁ ምርመራ ማድረግ ያስፈልጋል። ሌላው የጉበት ስብ ቅባት በተለይ በተለይ ለማስወገድ የሚረዱ ነገሮችን ልንገራችሁ። በተለይ በአሁን ሰዓት ላይ በርካታ ሰዎች ከጉበት ስብ ከጉበት ቅባት ጋር ተያይዞ ለተለያዩ ጉዳቶች እየተዳረጉ ይገኛሉ። የጉበት ህመምን ለመከላከል በተለይ ስብ ጉበታችን ላይ ስብ እንዳይለጠፍና ለተለያዩ ጉዳቶች እንዳይዳርገን ምን እናድርግ የሚለውን እንመልከት። የመጀመሪያው የሰውነት ክብደትን ማስተካከል ወይንም የአካል ብቃት እንቅስቃሴ ማድረግ ነው። እንግዲህ ስፖርት መስራት እጅግ በጣም አስፈላጊ ነው። ስፖርት በምትሰሩበት ጊዜ የሰውነት ክብደታችሁ፣ ውፍረታችሁ ጤናማ በሚሆንበት ጊዜ ጉበት አካባቢ ስብ የመከማቸት እድሉ እየቀነሰ ይሄዳል። ሌላው ዋናው ነገር አመጋገብን ማስተካከል፣ በተለይ ጤናማ አመጋገብ መከተል ያስፈልጋል። እንግዲህ እነዚህ ቅባታማ ነገሮች፣ ጨዋማ ነገሮች፣ የተጠባበሱ የታሸጉ የፋብሪካ ምግቦች እነዚህን እየቀነሳችሁ አትክልቶችን፣ ፍራፍሬዎችን፣ ጤናማ organic የሆኑ ምግቦችን መመገብ እጅግ በጣም በአጠቃላይ ለሰውነታችሁ ጤና አስፈላጊ ነው። ሌላው የሎሚ ጭማቂ ነው። በነገራችን ላይ የሎሚ ጁስ ከጉበት ላይ ስብን የማጽዳት አቅሙ በጣም ከፍተኛ ነው። ስለዚህ የጉበት ስብን ለማቅለጥ ሌላው የሎሚ ጭማቂን መውሰድ ትችላላችሁ። ሌላው ተልባ ነው። ተልባም እንደዚሁ ለሰውነት በጣም በርካታ ጥቅም ይሰጣል። አንደኛው ከጉበት ላይ ስብን ማስወገድና ለጉበት ጤና ተልባ መውሰድም እንደዚሁ ሌላኛው አማራጭ ነው። ሌላው አረንጓዴ ሻይ ወይንም green tea ነው። አረንጓዴ ሻይም ለሰውነታችን በጣም በርካታ ጠቀሜታዎች አሉት። ከሱ አንዱ ከጉበት ጤና ጋር በተያያዘ በተለይ ከጉበት ላይ ስብን የማስወገድ፣ ቅባታማ ነገሮችን የማስወገድ እና የጉበት ጤናን ከመጠበቅ አንጻር አረንጓዴ ሻይ ትልቅ አስተዋጽኦ ያደርጋል። ሌላው የፋይበር ይዘት ያላቸው ምግቦችን መመገብ፣ እንግዲህ በውስጣቸው የፋይበር ይዘት ያለባቸው ምግቦች እጅግ በጣም ከጉበት ጋር በተገናኘ ትልቅ ጥቅም አላቸው። ሌላው እንደ ካሮት፣ ቀይ ስር የመሳሰሉ ምግቦች፣ በተለይ ይሄ ካሮት እና ቀይ ስርን በጭማቂ መልክ አዘጋጅታችሁ በጁስ መልክ ብትወስዷቸው፣ ካሮት፣ የቀይ ስር ጁስ ከዚህ ከጉበት ጋር ተያይዞ ጉበትን የማጽዳት አቅማቸው፣ ከጉበት ላይ ስብን የማስወገድ እና በአጠቃላይ ከዚህ ከጉበት ጤና ጋር በተያያዘ ትልቅ አስተዋጽኦ ያደርጋል። ሌላኛው ነጭ ሽንኩርት ነው። ነጭ ሽንኩርትም እንደዚሁ ከጉበት ጋር በተያያዘ ከጉበት ላይ ስብን የማጽዳት አቅማቸው እጅግ በጣም ከፍተኛ ነው። እንግዲህ እነዚህ አሁን የነገርኳችሁ ምግቦችና አንዳንድ ድርጊቶች ጉበታችንን ከጉዳት የምንከላከልበት፣ በተለይ ስብን ከጉበት አካባቢ በማስወገድ በጉበት ስብ አማካኝነት፣ በቅባት አማካኝነት የሚመጣ የጉበት ህመምን በከፍተኛ ሁኔታ ይከላከላል። ከስብ ውጭ ደግሞ ያለ ይሄ በመጠጥ አማካኝነት የሚመጣ የጉበት ህመም አለ። እንግዲህ መጠጥ በጣም በተለይ ጠንከር ያሉ አልኮል መጠጦችን አብዝቶ መውሰድ እንደዚሁ ለጉበት ያጋልጣል። ሲጋራ ማጨስ፣ እንዲህ እንዲህ አይነት ነገሮችም አሉ። እንደዚህ አይነት ነገሮችም ካለባችሁ ማስወገድ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።